Hello፣ ጤና ይስጥልኝ። ይህ ከኢዮር ኮንስትራክሽን የተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን ላይ እንዴት አድርገን በአንድ building በምንሰራበት ሰዓት ላይ beam ን እንሰራለን የሚለውን እንመለከታለን። አንድ beam በምንሰራበት ሰዓት ላይ ለዛ beam አስፈላጊ የሆኑ ጠጠር፣ አሸዋ እና እንዲሁም ውሃ ያስፈልጉናል። ስለዚህ በዛሬ ፕሮግራማችን የምንመለከተው እንዴት አድርገን ለአንድ beam የሚያስፈልገንን ጠጠር፣ አሸዋና ሲሚንቶ እናዘጋጃለን ወይም ደግሞ calculate አድርገን እንመጥናለን የሚለውን እንመለከታለን። አብራችሁን ቆዩ። Construction ግንባታን እንግዲህ በምናካሄድበት ሰዓት ላይ የ construction ግንባታ element ኦች ብለን ከምንጠራቸው ውስጥ በአንድ ህንፃ ላይ column፣ slab እና foundation ኦችን እንጠራለን። እንግዲህ ከዚህ አንጻር እነዚህን element ኦች በምንሰራበት ሰዓት ላይ እንግዲህ ዋነኛ እንደ ግብዓት አድርገን የምንጠቀመው ትልቁ ኮንክሪት ነው። ኮንክሪት እንግዲህ beam ን በምናዘጋጅበት ሰዓት ላይ፣ column ን በምናዘጋጅበት ሰዓት ላይ፣ slab በምንሰራበት ሰዓት ላይ፣ እንደዚሁ foundation ኦችን በምናዘጋጅበት ሰዓት ላይ መሰረታዊ የሆነ ግብዓት የምንለው አንዱ ኮንክሪት ነው። ስለዚህ ኮንክሪትን እንዴት አድርገን ለ beam እናዘጋጃለን የሚለውም በዛሬው ፕሮግራም ላይ እንመለከታለን። Construction building በምንሰራበት ሰዓት ላይ beam ን እንጠቀማለን። Beam ማለት እንግዲህ የምንሰራው ምንድነው? Horizontal structure ነው። Column ደግሞ የምንለው እንደዚሁ vertical structure ነው ማለት ነው። ስለዚህ beam horizontal የሆነ structure ያለው element ነው ማለት ነው። Beam እንግዲህ በዋነኝነት ትልቁ ስራው ምንድነው? ከላይ ከ building ኡ ላይ የሚመጣውን የ building ኡን self weight አለው የራሱ። እንግዲህ building የራሱ የተለያየ type of weight ኦች አሉት። ከዛ ውስጥ አንደኛው እንግዲህ weight ምንድነው? Self weight ነው ወይም ደግሞ የራሱ ክብደቱ ማለት ነው። ሁለተኛ ደግሞ እንደዚሁ live load ኦች አሉ፣ wind load ኦች የምንላቸው አሉ። ስለዚህ ከላይ በ building ኡ ላይ ያሉትን weight ኦች እንዳለ በ column አማካኝነት ወደ beam ይሄዳል። ከ beam ደግሞ እንደዚሁ ወደ slab ይሄድና ከዛ በኋላ ወደ foundation ይሄዳል ማለት ነው። ወደ መሬቱ ከላይ የሚመጣውን ጫና ወደ soil ኡ ላይ፣ ወደ መሬቱ ላይ ያስተላልፋል ማለት ነው። ለዛሬ እንግዲህ እዚህ ጋር እየሰራን ያለነው የ beam size እንግዲህ መጠኑ ተሰጥቶናል። መጠኑ ምን አይነት ነው የሚለውን ስንመለከት እንግዲህ የ beam ኡ የርዝመት አለው፣ 4 ሜትር ነው ርዝመቱ። ከዚያ በኋላ እንደው የጎን width ኡ አለ፣ ጎኑ እንደዚሁ 40 ሴንቲሜትር ነው። Height ኡ ወይም ደግሞ depth ኡ አለ፣ depth ኡ ደግሞ 50 ሴንቲሜትር ነው ማለት ነው። በዚህ ያህል volume እንግዲህ የ beam እንድናዘጋጅ ነው የተፈለገው። በዚህ ያህል volume ያለውን beam ለማዘጋጀት ደግሞ ምን ያህል ሲሚንቶ፣ ጠጠርና አሸዋ ያስፈልገናል የሚለውን ነው የምንመለከተው። አብራችሁን ሁኑ። So እዚህ ጋር እንግዲህ እነኚህ material ኦች በምንመጥንበት ሰዓት ላይ ዋናውና መሰረታዊ የሆነ ነገር አለ። እንግዲህ ratio እንጠቀማለን። አሁን እዚህ ጋር የተጠቀምነው M25 grade of concrete ነው። ለዚህ ለ M25 grade of concrete የምንጠቀመው ratio ስንት ነው የሚለውን ስታንዳርድ ነው፣ ይሄ የሚቀያየር አይደለም ማለት ነው። ስለዚህ ለ M25 concrete ratio የምንጠቀመው አንድ እጅ ሲሚንቶ፣ አንድ እጅ አሸዋና ሁለት እጅ ጠጠር ነው ማለት ነው። ስለዚህ መጀመሪያ እንግዲህ የ beam ኡን volume calculate እናደርጋለን። የ beam ኡ volume እንግዲህ ተሰጥቶናል። Volume ኡ length times width times depth ነው። እነኝህን given data ዎች እያስገባን መጀመሪያ ላይ volume እንሰራለን። Volume 4 ሜትር ሲባዛ በ0.4 ሜትር width እና በ0.5 ሜትር depth calculate እናደርግና volume ኡ 0.8 ሜትር cube ይመጣልናል ማለት ነው። አሁን እዚህ ጋር ያገኘነው ምኑን ነው ማለት ነው? 0.8 ሜትር cube ማለት የ beam ኣችን volume ነው ማለት። ከዚህ በኋላ እንግዲህ ለዚህ ያህል volume የሚያስፈልገንን ኮንክሪት እናዘጋጃለን። ያንን ኮንክሪት በምንሰራበት ሰዓት ላይ እንግዲህ ይሄ የተገኘው volume ኮንክሪቱ በሚሰራበት ሰዓት ላይ እዚህ ጋር አንድ calculation እንጠቀማለን። እሱ ምንድነው? Dry volume እና wet volume ይባላል። Dry volume የምንለው ወይም ደግሞ ኮንክሪቱ ከደረቀ በኋላ ሊኖረው የሚችለው volume እርጥብ ሆኖ ያለ የነበረውን ኮንክሪት በ1.54 ያህል መጠን ይበዛል ወይም ደግሞ ይጨምራል ማለት ነው። Dry volume እኩል ይሆናል wet volume ሲባዛ በ1.54 ይሆናል ማለት ነው። So እዚህ ጋር dry volume ኡን ስንፈልግ wet volume ኣችን 0.8 ሜትር cube መጥቷል። ሲባዛ በ1.54 እናደርጋለን። ስለዚህ dry volume ኣችን 1.232 ሜትር cube ይመጣል ማለት ነው። እንግዲህ ይሄን ያህል ወደ 1.232 ሜትር cube volume ያስፈልገናል ማለት ነው። So አሁን እዚህ ጋር እንግዲህ calculate የምናደርገው ቀጥታ የሚያስፈልገን ምን ያህል ሜትር cube cement ነው የሚለውን ለማወቅ የ cement ratio እንወስዳለን። አጠቃላይ እንግዲህ አንድ አንድ ሁለት ነው። አጠቃላይ እንደምራቸዋለን። አንድ ሲደመር አንድ ሲደመር ሁለት ማለት አራት ነው የሚመጣው። አራት ማለት ደግሞ እንግዲህ total ratio ኣችን ነው ማለት ነው። ስለዚህ የሲሚንቶ ደግሞ አንድ እጅ ስለሆነ ያቺን አንድ እጅን አንድን ሲካፈል ለ total ኡ ለአጠቃላዩ ለአራት እናካፍለውና ሲባዛ እዛ ጋር ላገኘነው dry volume 1.232 ሜትር cube እናባዛዋለን ማለት ነው። ስለዚህ ወደ 0.308 ሜትር cube ይመጣል ማለት ነው ሲሚንቷችን። ስለዚህ 0.308 ሜትር cube ያገኘነውን ሲሚንቶ እንግዲህ ወደ ኪሎግራም መቀየር አለብን። ይህን ደግሞ ለማድረግ በሲሚንቶ density እናበዛዋለን። የሲሚንቶ density 1440 ኪሎግራም per ሜትር።
Cube ነው። ስለዚህ 0.308 ሜትር cube ሲባዛ በ1440 ኪሎ ግራም per meter cube እናበዛዋለን። እሱ ወደ 443.5 ኪሎ ግራም cement ይመጣልናል ማለት ነው። ይሄ ያገኘነውን 443.5 ኪሎ ግራም cement ን ወደ bag ለመቀየር ወይም ደግሞ ወደዚህ ወደ ቁምጣ ለመቀየር የምናደርገው ምንድነው? ለ50 እናደርገዋለን። አንድ bag cement ማለት 50 ኪሎ ግራም ስለሆነ ይሄን ያገኘናቸውን ኪሎ ግራም መጠን ወይም 443.5ቱን ለ50 ስናካፍለው ስንት bag እንደሆነ ማወቅ እንችላለን ማለት ነው። ስለዚህ 443.5 ኪሎ ግራም ሲካፈል ለ50 ኪሎ ግራም ስናደርገው ወደ 8.87 bag ይመጣል ማለት ነው። ነገር ግን እዚህ ጋር 8.87 የሚባል bag የለም፣ ከ8 ያለፈ ነው። Almost ወደ 9 የሚጠጋ ስለሆነ 9 bag cement ያስፈልገናል ማለት ነው ለ beam ኣችን። ቀጥለን እንግዲህ አሁን የምናየው ደግሞ የአሸዋን ነው። አሸዋም ልክ እንደዚሁ ratio M25 grade of concrete ስንጠቀም አንድ አንድ ሁለት ነው ያለው። አንዱ የሲሚንቶ ነው። ቀጥሎ ያለው አንድ የአሸዋ ነው። ቀጥሎ ያለው ሁለት ደግሞ የጠጠር ነው ማለት ነው። ስለዚህ ሲሚንትን ሰርተናል። ቀጥሎ ያለው አንድ ደግሞ አሁን የአሸዋ ነው። ስለዚህ አንድ እንጠቀማለን። አንድ ሲካፈል ለአጠቃላይ ratio ድምር አራት ሲባዛ ቅድም ባገኘነው 1.232 ሜትር cube ይሆናል ማለት ነው። ስለዚህ ይሄም እንግዲህ 0.308 ሜትር cube አሸዋ ይመጣል ማለት ነው። አሁን እንግዲህ ያገኘነው ሜትር cube አሸዋ ከፈለግን ወደ ኪሎግራም መቀየር እንችላለን። ወደ ኪሎግራም ለመቀየር ደግሞ የአሸዋ density 1600 ኪሎግራም per meter cube ነው። ስለዚህ 0.308 ሜትር cube ሲባዛ 1600 ኪሎግራም per meter cube እናደርጋለን። ያም ወደ 492.8 ኪሎ ግራም አሸዋ ያስፈልገናል ማለት ነው። ቀጥለን እንግዲህ የጠጠርን ነው እንደዚሁ check የምናደርገው። የጠጠር ምንድን ያልነው M25 grade of concrete ስለሆነ የተጠቀምነው M25 grade of concrete ratio ስንት ነው? አንድ አንድ ሁለት ነው። አንድ ለሲሚንቶ፣ አንድ ለአሸዋ፣ ሁለት ለጠጠር ነው ያደረግነው። ስለዚህ ሁለቱን እንጠቀማለን። ስለዚህ አጠቃላይ ratio አራት ነው። ሁለት የጠጠር ሲካፈል ለአጠቃላዩ ለአራት ሲባዛ 1.232 ኪሎ ግራም per meter cube እናደርግና 0.616 ሜትር cube ጠጠር ይመጣል ማለት ነው። ስለዚህ አሁን እንደዚሁ ከፈለግን ይሄን ያገኘውን በ meter cube ያገኘነውን ጠጠር ወደ ኪሎግራም መቀየር እንችላለን። እሱን ለማድረግ 0.616 ሜትር cube ያገኘነውን በ density of gravel ወይም ደግሞ በጠጠር density እናበዛዋለን። ጠጠር density ን እዚህ ጋር የተጠቀምነው 1800 ኪሎ ግራም per meter cube ነው። ስለዚህ 0.616 ሜትር cube ሲባዛ 1800 ኪሎ ግራም per meter cube እናደርጋለን። እሱም ወደ 1108.8 ኪሎ ግራም ጠጠር ይሆናል ማለት ነው። እንግዲህ አሁን የሚያስፈልጉንን ሲሚንቶ፣ አሸዋና ጠጠር አግኝተናል። እነዚህ ሶስቱን እንግዲህ ለማዋሃድ ደግሞ ውሃ የግድ ያስፈልገናል ማለት ነው። ያለ ውሃ ምንም አይነት ኮንክሪት መስራት ስለማይቻል ማለት ነው። ስለዚህ የሚያስፈልገንን ውሃ እዚህ ጋር እንሰራለን። የሚያስፈልገንን ውሃ እንግዲህ ለማወቅ ማለትም ይህንን የሚያስፈልገውን amount of concrete ለማዘጋጀት ውሃ መሰረታዊ ስለሆነ ውሃን ለማወቅ እንግዲህ water cement ratio የሚል ፎርሙላ አለን። እሱን እንጠቀማለን። Water to cement ratio ማለት ነው። እንግዲህ water to cement ያለውን ratio ስናይ water to cement ratio እኩል ይሆናል 0.55 ነው። ስለዚህ water ሲካፈል ለ cement እኩል ይሆናል 0.55፣ water እኩል ይሆናል cement ሲባዛ 0.55 ይሆናል ማለት ነው። እንግዲህ እዚህ ጋር cement አግኝተናል በኪሎግራም፣ ያንን በ0.55 ስናበዛው የምናገኘው የ water ኡን amount ይሆናል ማለት ነው። ስለዚህ ያገኘነውን በኪሎግራም cement 443.5 ኪሎግራም cement ነው። እሱም በ0.55 ስናበዛው እንግዲህ ወደ 243.93 ሊትር ወይም ደግሞ 244 ሊትር ውሃ ያስፈልገናል ማለት ነው። እንግዲህ ይሄ ውሃ እንግዲህ የሚያስፈልገን ቅድም የጠቀስነውን ጠጠር፣ ቅድም ያገኘነው 9 bag cement፣ ከዛ ቀጥለን ያገኘነውን እንግዲህ አሸዋ 492.8 ኪሎ ግራም፣ እንዲሁ ወደ 1108.8 ኪሎ ግራም ጠጠር፣ እነኝን ወደ ውህድ ለመቀየር ወደ 244 ሊትር ውሃ ያስፈልገናል ማለት ነው። እንግዲህ እነኝን ያገኘናቸውን አሁን ሲሚንቶ 9 bag፣ አሸዋ 492 ኪሎ ግራም፣ ጠጠር እንደዚሁ 1108 ኪሎ ግራም፣ እነኝን እንግዲህ ወደ ውህድ ለመቀየር በአጠቃላይ ወደ 244 ሊትር ውሃ ያስፈልገናል ማለት ነው። እንግዲህ ለማጠቃለል ያህል እዚህ ጋር እንደተመለከትነው እንግዲህ የተሰጠን አንድ beam አለ። ለዛ beam ደግሞ አስፈላጊ የሆነ material ኦችን አዘጋጁ ተብሎ ነው የተሰጠን። ለዚህ ግንባታ ለሚሰራው building አስፈላጊ የሆነው beam size ኡ ተገልጿል። 4 ሜትር ርዝመት አለው፣ 0.4 width አለው፣ depth ኡ ደግሞ 0.5 ሜትር depth ነው። ስለዚህ ለዚህ beam የሚያስፈልጉትን material ኦች አዘጋጁ። ማለትም ያ ምን ያህል ሲሚንቶ ያስፈልገዋል፣ ምን ያህል አሸዋ ያስፈልገዋል፣ ምን ያህል ጠጠር ያስፈልገዋል፣ እንዲሁም ምን ያህል ውህዱን ለመስራት ምን ያህል ውሃ ያስፈልገዋል የሚለውን አዘጋጁ ተብሎ ነው የተሰጠን። ስለዚህ ለዛ እንግዲህ calculate አድርገን ጨርሰናል። ስለዚህ በአጠቃላይ የሚያስፈልጉን ሲሚንቶ 9 bag ነው። አሸዋ 493 ኪሎ ግራም ነው። ጠጠር 1109 ኪሎ ግራም ነው። ውሃ እንግዲህ 244 ሊትር ነው ማለት ነው። እንግዲህ በዛሬ ፕሮግራማችን ይህን ተመልክተናል። ይህንን እንግዲህ የበለጠ ማብራራትና የበለጠ እንድትረዱት ለማወቅ ይህን ቪዲዮ ከተመለከታችሁ በኋላ document ተዘጋጅቷል። ቴሌግራም ቻናል ላይ በመግባት document ኡን እንደዚሁ አውርዳችሁ መመልከት ትችላላችሁ። ምክንያቱም የበለጠ PDF ኡ በአማርኛ እና በእንግሊዝኛ ነው የተዘጋጀው። እሱን አይታችሁ የበለጠ መረዳትና መገንዘብ ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ቻናላችን እንዲያድግና የበለጠ እንድበረታታ ደግሞ subscribe በማድረግ support አድርጉን። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።